አንዳንድ አሉ የጸሎት መጽሐፍ ተብለው በየቦታው የሚሸጡ እና ህቡዕ ስም ተብሎ ይቀመጥባቸዋል። Okay፣ አሁን ለጊዜው ስለ ድርሳነ ሚካኤል አላወራሁም፣ እሱን እንዳታነሱ። ሌሎችን እና አይታወቁም። ምናልባት ከሌላ ቋንቋ የሚመጡ ላይሆኑ ይችላሉ። ለምሳሌ ከዕብራይስጡ ምናምን፣ ዕብራይስጥ ላይ ያለ ለምሳሌ አያ ሸራያ ምናምን ተብሎ ለምሳሌ ሊቀመጥ ይችላል። ይሄ በእኛ አነጋገር ሆኖ ምናልባት የዕብራይስጡ ያለና የሚኖር አይነት ምናምን የሚሉ ነገሮች ቀጥታ መጥተው በእኛ አነጋገር ሊቀመጡ ይችላሉ። የእግዚአብሔር ስሞች ተብለው ችግር የለም። እኔ እነሱን ሳይሆን ከሌላ ቋንቋ ጋርም ግንኙነት የሌላቸው ሊኖሩ ይችላሉ። አሁን እነሱን እኔ በድፍረት አልጠራም። እንደነዚህ አይነት ቃላቶችን ለምን እጠራለሁ? እኔ ለምሳሌ እግዚአብሔርን ጠራው ብዬ አጋንንትን ብጠራስ? በኤርሳን ውስጥ ያሉትን መጽሐፍ አላልኩም ማለት፣ በኤርሳን ውስጥ ያሉ መጽሐፍትን አላልኩም ማለት ያልተለመዱ ከድርሳነ ሚካኤል ምናምን ውጭ ሆነው ከሌላ ቋንቋ ጋር ግንኙነት የሌላቸው አይነት ቃላቶች ሲመጡ እርግጠኛ ስለማልሆንባቸው አልጠራቸውም። ምክንያቱም የማንን እንደምጠራ አላውቅም።
መልክዓ ራጉኤል ባለጠልሰም ይባላል። ባለጠልሰም ምን ይላል? ኤ ኤ ኤ ኤ ኤ ቤቃ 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 ሴቃ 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 ሴቃ
ባሮክ እያየ ብሩኬ እያየ ኢየሱስ ጌታ ኢየሱስ።
በጣም እንትን ነው እኮ፣ በጣም ይኸው እንዴት ሆኖ አያልቅም እኮ ይሄ። ይኸው እዚህ ጋር ያሉ ሶስት ሽማግሌዎችም አሉ። ያቸው ሶስት ሽማግሌዎች ናቸው፣ ተመሳሳይ ፂም ያላቸው።
መርጌታ ይሰማዎታል?
አዎ
መርጌታ ይሰማዎታል? ይሰማዎታል?
አቤት።
ይሄ ምን ላይ ነው ያለው? ምን ላይ ነው ያለው? ይሄ መጽሐፍ ይሄ ምን ላይ ነው ያለው?
መልክዓ ይኸው ራጉኤል።
ይኸው ራጉኤል።
መልክዓ ራጉኤል።
አሳታሚው ማን ነው? አሳታሚው የመጀመሪያውን አሳዩ። የመጀመሪያው አሳታሚው ይኸው የመጀመሪያውን ገጽ፣ የመጀመሪያው ይኸው።
ይኸው። 19 80 እንትን በደንብ እያያችሁ ይኸው።
ይኸው እያያችሁ ይኸው።
ይህ ምን ጽሁፍ ይባላል? የትኛውም አረብኛ አረብ ሀገር ያላችሁ ካላችሁ ይሄን እዩት። ይሄ አለ እንዴ? የለም። ሌላ ከእስልምና ጋር የተያያዘ ደግሞ ሌላው ላሳያቸው። እዚህ ምንድነው አንድ ነን ምንድነን ምናምን ነገር ስትል የነበረ ቤተክርስቲያኗ በጣም የሚባል ይሄን እዩት። ይሄ በጣም ለየት ያለ ፍጥረት ነው። ለየት ያለ ፍጥረት ነው። ይኸውላችሁ ይኸውላችሁ ለምንድን ነው እንደዚህ ምን እነዚህ ከአጋንንት ጋር የተያያዙ ናቸው። ከአጋንንት ጋር ከደብተራ ጋር የተያያዙ ናቸው። ድግምታቸው በጣም ለየት ይላል። ዱርባ ስቀኤል የሚል ስንት አስማትም አለው። ይሄ መልክዓ ራጉኤል ያለው ካለ ይኸው መልክዓ ራጉኤል አሁን ለምሳሌ ገጽ 25 ላይ ነው ያለው። ያላቸው ሰዎች ገጽ 25 አውጡ። 184 ሰው፣ 284 ሰው። እሺ ገጽ አውጡት እስኪ ምን ይላል እዚህ? ቶቤል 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 አሽማሽል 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 ከዛ ጅሽ ቃሽሚኤል ጅሽ ቃሽሚኤል ጅሽ ቃሽሚኤል፣ ስማ፣ ጅሽ ቃሽሚኤል ጅሽ ቃሽሚኤል ጅሽ ቃሽሚኤል ጅሽ ቃሽሚኤል ጅሽ ቃሽሚኤል፣ ከዛ ድረሽማኤል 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 በውላልኤል። እዚህ ጋር እጄን እያያ በውላልኤል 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 በውላልኤል።
እኔ ዞረብኝ።
በአሁኑ ጊዜ በአማርኛ መጽሐፎቹ በግዕዝ ብቻ ስለሆኑ ነው ወይ የሚል አንድ ሌላ ጥያቄ ነበረና እሱን ጠይቄ ነው የምጨርሰው። በግዕዝ ብቻ ስለሆኑ ብቻ ሳይሆን አጠቃላይ ድንዛዜ አለ። እኔ ልንገራችሁ፣ ድንዛዜ አለ። ከቋንቋ ጋር ተያይዞ አይደለም። ጠቅላላ በአማርኛ እንዳለ የተጻፈ ሞልቷል። የተጻፈ ግን ሰው አያስተውለው ምን ማለት ነው እያለ ሲያነብ ምን ሲል እንዳይቀሰፍ እየተጠነቀቀ። ለምሳሌ አሁን ይሄ ነው እንግዲህ እዚህ ጋር አለ። ይሄ አሁን እንዴት አድርጋችሁ ነው የምታነቡት? አያችሁ ከየት ወዴት እንደሚነበብ ታውቃላችሁ? ነው በጥንቃቄ ነው እኮ የሚነበበ። ይኸው እዚህ ጋር ያለው ይሄ የአጋንንት ማህተም ነው። ይህ ዋና የጸሎት መጽሐፍ ገዳም ያሉ መነኮሳት ሁሉ የሚጸልዩት መጽሐፍ። ከዛ ከየት ይነበባል? እዚህ ጋር ይጀምራል። ከዛ እዚህ ጋር ነው የሚመጣ። ከዛ በኋላ ወደዚህ ይሄዳል። ይሄን አንብቦ ሲጨርስ እዚህ ጋር ይመጣል። ይሄን አንብቦ ሲጨርስ ወደዚችኛዋ ይሄዳል። ከዛስ ይሄን ያነብና እዚህ ጋር ደግሞ ምንድን ነው የሚለው? ይሄው ምን ይላል?
መ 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 መ። ከዛ ቀጥሎ እዚህ ጋር ሰ ሰ ሰ ሰ ሰ ሰ ሰ ሰ ሰ ሰ። ከዛ ቀጥሎ በ በ በ በ በ በ በ በ። ምንም ነገር እያንዳንዱን እዩት። ይኸው ይህን እኮ ጸሎት መጽሐፍ፣ ዋና የጸሎት መጽሐፍ የሚባለው ይሄ ነው። መልክዐ ራጉኤል የላችሁም እንዴ?
ምን ትርጉም አላቸው? ጨጨጨጨጨጨ
የምን ጨጨ? የምን የለም፣ ደብተራ ነው። ደብተራ ያደነዘዘ ትውልድ ይኸውላችሁ፣ እዩ ምን ይላል ይሄ? ወ ቁጠሩት። ወ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12። ወ ምን ትላላችሁ ማለት ነው ስታነቡ? በጣታችሁ እየነካችሁ ከተጻፈው በላይም እንዳትሄዱ፣ እንዳትቀንሱ፣ ፊደሉ እንዳይቀንስባችሁ፣ አለበለዚያ ራጉኤል መጥቶ ይሰይፋችኋል። ስለዚህ ምን ትላላችሁ? ጣት እየተያዘ ወ አይላችሁ ወ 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 ወ። ከዛ ስማ ይኸውልህ ይህ ከዛ እዚህ ጋር ደግሞ ጢ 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 እዚህ ጋር መ መ መ መ መ መ መ መ እዚህ ጋር ጫጫጫጫጫጫጫጫጫጫጫ ለለለለለለለ ምን ብዬ ልንገርህ?
ጉድ በል ጎንደር።
እዚህ ጋር ይኸው በጉ መሀል ላይ አለ። ዘንዶዎች ደግሞ ይኸው ዘንዶ፣ ይኸው ዘንዶ። በደንብ ስሙኝ። ይሄ ዘንዶ፣ ይሄ በግ መስቀል ይዘዋል። ግን ዙሪያው ምኖች ናቸው? ዘንዶዎች ናቸው። ዙሪያው ዘንዶዎች ናቸው። ለሃ ለን ይልና በበበበበበበበበበበበበበበ እንደዚህ እንዲህ ተቀልድ አይደለም። በሰይፍ እንዳይቀላችሁ እንደዚህ ጣቴ ይታያችኋል። በ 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 እንዲህ ተብሎ ነው እንትን የሚለው። ይህ ተከቧል። መውጣታችን እዚህ ጋ ይኸው ምንድን ሰውየው ምላሳቸውን ወደ ውጭ ያወጡ ምኖች ይታያቻሉ? ዘንዶች፣ እባቦች። ስንት? 12። እዚህ ጋር 8፣ 10። አያችሁ? ይኸው ጀርባቸው ወዴት ነው ያለው? ጀርባቸው ወደዚህ ነው። ምላሳቸው ወጥተዋል። ሁሉም እባቦቹ አውጥተዋል። እባብ ለምንድን ነው እባብ እንደዚህ የሆነው? ለምን እባብ ዘንዶ የቤተ ክርስቲያን ጠባቂ ተደርጎ ስለ ይህ ሁሉ ጥንቃቄ ትምህርት ይጠይቃል። ከየትኛው ዘላችሁ ወዴት ማንበብ እንዳለባችሁ፣ ከየት ወዴት ግን ይኸው ተጽፏል። መልክዐ ራጉኤል፣ መልክዐ ራጉኤል። ይሄ ደግሞ የቆመ ነው። ይሄ የአጋንንት ማህተም ነው። ማህተመ አጋንንት ይባላል። ምንም ትርጉም የለው። ልጆቻችሁ ላይ ክታብ አይታችሁ ከሆነ ይሄ ነው የሚጻፈው። አይነበብ፣ አይጋገር። ይሄን እዩት፣ ይሄን እዩት። ምን ሊባል አረብኛም አይደለም ምንም አይደለም። ግን አጋንንት ይሄን ነው የሚፈልጉት። አጋንንት እሱን ይፈልጉታል። ይሄን እዩ። ምን ትሉታላችሁ? ይኸው እንደዚህ፣ ይኸው እንደዚህ ባለጠልፈን እዚህ ጋር ያለውን እዩት። እዚህ ጋር ያለውን እዩት። ምኑ እዚህ ጋር ደግሞ እነዚህ ደግሞ እዩዋቸው፣ ክንፎቻቸውን ወደ ላይ ዘርግተዋል፣ ወደ ላይ ዘርግተዋል። ሰባት ናቸው። ማን ማን ይባላሉ? ቃዲስኤል፣ ጌኤል፣ ቡኤል፣ ሳትር፣ ስትር፣ ሰትር እንደዚህ እንደዚህ ናቸው። ሰባቱ ሊቃነ መላእክት አይታወቁም። ምኑ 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 ይሄ ስንቱን ጉድ ነው እኮ ሸፋፍነን ዝም ያልነው እንጂ እናወጣዋለን ገና ሌላ ጊዜም ቢሆን። እና እባካችሁ እንማር፣ ተማሩ፣ መሸነፍ ይሁንላችሁ ወገኖቼ። ቀላል ነው እኮ ይኸውላችሁ። እነዚህ ሁሉን ይሄ እንዴት አድርጋችሁ ይሄ እኮ አስማት ደብተራ የሚደግመን። እስኪ ዘንዶ ለምንድን ነው? የገዳም ጠባቂዎች ዘንዶዎች ናቸው። የቤተ ክርስቲያን ጠባቂዎች ዘንዶዎች ናቸው። ጸበል የሚቀምሱ ዘንዶዎች አሉ። ጸበል ቀማሾች፣ ጸበሉ ካልቀመሰው፣ ዘንዶ ካልቀመሰው መጠመቅ አይፈቀድም፣ አይጠመቅም። በቃ ገና ነው አልመጣም ይባላል። ማን አባታችን ዘንዶ። ኧረ እግዚአብሔር ይቅር በለን እንዴ! እግዚአብሔር የላከው ሳይመን ይኸው እዚህ ጋር ብሄሞትና ሌዋታን ይባላሉ። እነዚህ ኢሳይያስ ላይ ያሉ ብሄሞትና ሌዋታን የሚባሉ ዘንዶዎች ናቸው። ጅራቱን ይዞታል እዚህ፣ ይሄኛው ደግሞ ለዚህኛው ጅራቱን ይዞታል። በቃ ይሄ አሁን የጸሎት መጽሐፍ ነው እኮ አየኩ። ይሄ ነው እኮ፣ ይሄ እኮ የጸሎት መጽሐፍ ዋና በርካታ አባቶች የሚጸልዩበት።